ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አንኳር ዘገባዎቻችን ተጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። ኢትዮ ቴሌኮም በ2014 ዓ.ም. አገልግሎት ከሚሰጥባቸው ማዕከላት ውስጥ 52% በድጎማ የቴሌኮም አገልግሎት ሲሰጡ እንደነበር ገለጸ። በዚህ አቅሙም ቢሆን 61.3 ቢሊዮን ብር ትርፍ ማግኘት መቻሉን የተቋሙ ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። በሀገሪቱ ሰሜናዊ ክፍል በነበረ ግጭት ምክንያትም በ10 የአገልግሎት ክፍሎች 3473 የአገልግሎት ጣቢያዎች ስራ አቁመው ነበርም ብለዋል። አሁንም ቢሆን 1144 አገልግሎት የማይሰጡ ማዕከላት መኖራቸውንም ስራ አስፈጻሚዋ ገልጸዋል።
በሰሜኑ የሀገራችን ክፍል የተፈጠረው ችግር እንደዚሁም በአንዳንድ አካባቢዎች የነበረ የጸጥታ ችግር 3473 የሞባይል ጣቢያዎቻችን አገልግሎት እንዳይሰጡ አድርጓቸዋል ማለት ነው። ይህ ማለት ቀደም ብዬ ከጠቀስኩት ከ7622 አጠቃላይ ካሉን የሞባይል ጣቢያ 45% ድርሻ አለው። ስለዚህ 45% የሚሆኑ የሞባይል ጣቢያዎቻችን አገልግሎት ሳይሰጡ ነው 61.3 ቢሊዮን generate ማድረግ የቻልነው። ነገር ግን የገጠመንን ደግሞ መዘጋታቸው ብቻ አይደለም፣ በርካታ ደግሞ ጣቢያዎቻችን ላይ ጉዳት ደርሶ ነበር። አሁን ላይ ከ3473ቱ ወደ 30% የሚሆኑትን ጠግነን ወደ ስራ፣ የጸጥታ ሁኔታቸው የተሻሻለበት አካባቢ ማለት ነው፣ ወደ ስራ አስገብተናል። 1144ቱ ግን አሁንም አገልግሎት እየሰጡ አይደለም። ይሄ ማለት ከአጠቃላይ ካለን አሁንም 15 በመቶውን ይይዛል ማለት ነው። ስለዚህ revenue ኣችንን target ኣችንን ስናስቀምጥ፣ ስትራቴጂያችንን ስንሰራ 70 ቢሊዮን revenue generate እናደርጋለን ብለን በእቅድ አስቀምጠን ነበር። ለዛም ግን assumption ወይም ደግሞ ስትራቴጂው ሊሳካ የሚችልባቸው ሁኔታዎች ወይም target ኣችንን meet እንዳናደርግ ሊያደርጉ የሚችሉ assumption ኦችን አስቀምጠን ነበር። አንደኛ ያስቀመጥነው የሰሜኑ የሀገራችን ክፍል ላይ የተፈጠረው ችግር ባጠረ ጊዜ ይፈታል የሚል assumption፣ ካልተፈታ ግን impact እንደሚያደርገን ወይም negative ተጽዕኖ እንደሚኖረው አውቀን ነው የገባነው ማለት ነው።
በአገልግሎት ተደራሽነቱም 66.59 ሚሊዮን ደንበኞችን ማፍራት የተቻለ ሲሆን በዚህም ከሀገሪቱ 85.4% መሸፈን አስችሎታል። ከዚህ ውስጥም 64.5 ሚሊዮን የድምፅ ተጠቃሚ፣ 25.6 ሚሊዮን የኢንተርኔት data፣ 500,000 6.8 የብሮድባንድ እንዲሁም 800,000 85.3 የመስመር ስልክ ተጠቃሚ ደንበኞችም ናቸው ተብሏል።
በዚህ በጀት ዓመት አጠቃላይ በርካታ ስራዎችን ሰርተን የደንበኞቻችን ቁጥር 64 ሚሊዮን እናደርሳለን ብለን አቅደን ነበረ። የደረስነው 66.59 በመሆኑ የእቅዳችንን 104% ለማሳካት ችለናል ማለት ነው። ከዚህም ከአጠቃላይ ካሉን ደንበኞቻችን 64.5 ሚሊዮኑ የሞባይል ድምፅ አገልግሎት ተጠቃሚዎቻችን ሲሆኑ 25.5 ወይም ደግሞ 26 ሚሊዮን ገደማ የሚደርሱ የሞባይል ኢንተርኔት ተጠቃሚዎቻችን ናቸው ማለት ነው። በአጠቃላይ የሀገራችን የቴሌኮም density ወይም ደግሞ ስርጸት 63.3 ደርሷል ማለት ነው። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የደንበኞቻችን ቁጥር በአጠቃላይ በ18.4% ማደግ ችሏል ማለት ነው። ይሄ በጣም እጅግ አመርቂ የሆነ ስኬት ነው ብለን ወስደነዋል ማለት ነው። በተለይም ደግሞ broadband ደንበኞቻችን እንደምታዩት በ35% ከባለፈው በጀት ዓመት አንጻር ሲታይ 374 ሺህ ነበር የነበረው፣ 506 ሺህ ደርሷል።
የቴሌኮም መሰረተ ልማት ተደራሽነቱን በተመለከተ 7622 የአገልግሎት መስጫ ተቋማት ያሉ ሲሆን 22522 ኪሎ ሜትር የፋይበር መስመር ዝርጋታዎች መከናወናቸውንም ስራ አስፈጻሚው አስረድተዋል። የቴሌኮም አገልግሎት ከመስጠት ባለፈ ለተቋማት የቴክኒክ አገልግሎት እየሰጠ እንደሚገኝም በመድረኩ ተነስቷል። በዓመቱ 146.6 ሚሊዮን የአሜሪካን ዶላር እንዲሁም 61.3 ቢሊዮን ብር ትርፍ ማስመዝገብም ችሏል። ከትርፉ ውስጥም 422.6 ሚሊዮን ብር ለማህበራዊ አገልግሎት አውያለሁም ብሏል። 4.8 ቢሊዮን ብር ደግሞ ለዕዳ ክፍያ ውሏል።
በበጀት ዓመቱ 61.3 ቢሊዮን የኢትዮጵያ ብር generate በማድረግ የእቅዳችንን 87.6 ወይም 88% ለማሳካት ችለናል ማለት ነው። የውጭ ምንዛሬ ከሚያስገኙልን ምርትና አገልግሎቶቻችን 146.6 ሚሊዮን የአሜሪካን ዶላር ማግኘት የቻለን ሲሆን በዚህም የእቅዳችንን 82.3 ማሳካት ችለናል ማለት ነው። ከባለፈው ተመሳሳይ ወቅት ጋር ወይም በጀት ዓመት ጋር ሲነጻጸር ይህ ገቢ በ8.5% ጭማሪ ወይም እድገት አሳይቷል። ስለዚህ በአጠቃላይ የሰራናቸው ማስፋፊያዎች፣ ማሻሻያዎች፣ ያወጣናቸው ምርትና አገልግሎቶች በዚህ በአስቸጋሪ ሁኔታ 61.3 ቢሊዮን revenue generate እንድናደርግ አስችሎናል።
ከተጀመረ አንድ ዓመት ከ3 ወራት ያስቆጠረው የቴሌብር አገልግሎት 21.8 ሚሊዮን ደንበኞችን ማፍራት የቻለ ሲሆን 30.3 ቢሊዮን ብር ዝውውርም ተካሂዶበታል። 974.3 ዶላር ዝውውርም ተደርጓል። ከፈረንጆቹ 2021 ጀምሮ ከሀገር ውጭ የመስራት ፍቃድ የተሰጠው ተቋሙ እስከ 2024 ድረስ የሚቆይ ድልድይ የተሰኘ ስትራቴጂክ እቅድ አውጥቶ እየሰራ እንደሚገኝም ገልጸዋል። አሁን ባለው አቅም መሰረት ከአፍሪካ ሁለተኛ፣ ከዓለም 26ኛ የቴሌኮም ኦፕሬተር መሆን ችሏል። የሰሜን ኢትዮጵያው ጦርነት ያስከተለው እልቂት ተጨማሪ ዋጋ እያስከፈለ ከመቀጠሉ በፊት አስቸኳይ መላ ሊመታለት ይገባል ሲሉ የኢትዮጵያ የሰላም እናቶች ጥሪ አቀረቡ። ይህ ጥሪ የቀረበው የዓለም እርቅና ሰላም ግብረሰናይ ድርጅት ከሰላም እናቶች ጋር በሀገሪቱ እየተስተዋለ ባለው የእርስ በርስ ግጭትና ለዓመታት ሀገሪቱን ዋጋ ባስከፈለው ጉዳዮች ላይ ለመምከር በተዘጋጀው መድረክ ላይ ነው። በዚህ ምክክርም የሰሜኑ ጦርነት እያስከፈለ የቀጠለውን ከፍተኛ ጉዳት በማንሳት ነገሮች በሰላም የሚጠናቀቁበትን መንገድ መከተል እንደሚገባም እናቶቹ ተማጽነዋል። አስቀድሞም ቢሆን እነዚሁ እናቶች ጦርነቱ ከመጀመሩ በፊት የበኩላቸውን ጥረት ሲያደርጉ እንደነበር አንስተው አሁንም ቢሆን ጦርነቱ የሚያሳጣን የእኛኑ ልጆች በመሆኑ ጦርነቱ ሰላማዊ ፍጻሜ እስኪሰጠው ድረስ እናታዊ ጥረታችንና ውትወታችንን ከማድረግ አንሰንፍም ብለዋል። እነዚህ የሰላም እናቶች ባጠባነው ጡታችን፣ ባዘላችሁ ጀርባችን ስለ ሀገር ስትሉ የትኛውም ተፋላሚ ኃይሎች ልጆቻችንን አታሳጡን ሲሉም ተማጽነዋል። ከቅርብ ጊዜ ወዲህ በሀገሪቱ በተለያዩ ስፍራዎች ያለ ምክንያት በሚገደሉ ዜጎችም ክፉኛ ልባችን ተሰብሯል ብለዋል። ለዚህ ምላሽ ለማሰጠት ደግሞ የእናቶች ሚና የጎላ መሆኑን ስለምንገነዘብ ከእናታዊ ቁጣችን አንቆጠብም ብለዋል። እናቶች ጦር ያነገቡ ልጆቻቸውንም ከጦር እንዲላቀቁ መስራት ይገባል ሲሉም መልእክት አስተላልፈዋል። የአፍሪካ ልማት ፈንድ ለኢትዮጵያ የ4.3 ሚሊዮን ዶላር ድጋፍ አጸደቀ። ድጋፉ በኢትዮጵያ በኢኮኖሚ ዘርፍ የሚስተዋሉ ተግዳሮቶችን ለመቋቋምና በምርምርና ፖሊሲ ትንተና ላይ ያለውን አቅም ማጠናከር እንደሚያስችል ተገልጿል። የተደረገው ድጋፍ በገንዘብ ሚኒስቴር አማካኝነት የሚተገበር መሆኑንም ከአፍሪካ ልማት ፈንድ ያገኘነው መረጃ ያመላክታል። የአፍሪካ ልማት ፈንድ የአፍሪካ ልማት ባንክ አንዱ ቅርንጫፍ ነው። ለአፍሪካ አገራትም የፋይናንስ ድጋፍ ያደርጋል። በበጀት ዓመቱ 154.9 ቢሊዮን ብር ተጨማሪ የተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ ገንዘቡን 890.1 ቢሊዮን ብር ማድረሱንም አቶ አቤ ሳኖ ገልጸዋል። ባንኩ በበጀት ዓመቱ 27.5 ቢሊዮን ብር ትርፍ ያገኘ ሲሆን ይህም ከእቅዱ 16.3% ካለፈው ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ43.9% ብልጫ አለውም ተብሏል። ባንኩ 179.2 ቢሊዮን ብር ብድር ለተለያዩ የኢኮኖሚ ዘርፎች መስጠቱን ያስረዱት አቶ አቤ ሳኖ 120.6 ቢሊዮን ብርም ከተሰጡ ብድሮች መሰብሰብ መቻሉን አስረድተዋል። የውጭ ምንዛሬ ግኝትን በተመለከተም ከተለያዩ ዘርፎች 2.6 ቢሊዮን ዶላር የተገኘ ሲሆን በመንግስት ትኩረት ለተሰጣቸው ለተለያዩ የገቢ እቃዎችና ለሌሎችም 7.7 ቢሊዮን ዶላር ባንኩ መክፈሉንም ገልጸዋል። የባንኩን አገልግሎት ለሁሉም የህብረተሰብ ክፍል ለማዳረስ በሚደረገው ጥረት በበጀት ዓመቱ 124 አዳዲስ ቅርንጫፎች የተከፈቱ ሲሆን የባንኩ አጠቃላይ የቅርንጫፍ ብዛትም 1824 ደርሷል ተብሏል። ባንኩ በተለያዩ ዓለም አቀፋዊም ሆነ ሀገራዊ ፈተናዎች ውስጥ አልፎ የሚያበረታታ ውጤት ማስመዝገቡን የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ ባንኩ እያካሄደው ባለው የስራ አስፈጻሚ ግምገማ ላይም ተናግረዋል። የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት 27.5 ቢሊዮን ብር ትርፍ አገኙ አለ። ይህንንም ያሉት የባንኩ ፕሬዝዳንት ናቸው። ከባንኩ የተገኘው ትርፍም ከእቅዱ 116.3% ሲሆን ከባለፈው ዓመት ጋር ሲነጻጸር የ43.9% ብልጫ አለው። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ የባንኩ አጠቃላይ ሀብት በበጀት ዓመቱ መጨረሻ 1.2 ትሪሊየን ብር መድረሱንም ጠቅሷል። ፕሬዝዳንቱ አክለውም የተቀማጭ ገንዘብ መጠኑን 154.9 ቢሊዮን ብር በማድረስ የእቅዱን 137% ማሳካቱን ገልጸው ከባለፈው ዓመት ጋር ሲነጻጸር 11% ብልጫ አለው ሲሉም ተናግረዋል። የውጭ ምንዛሬን በማሳደግ ረገድም በበጀት ዓመቱ ከውጭ ንግድ 282.3 ሚሊዮን ዶላር፣ ከውጭ ምንዛሬ ግዢ 187.3 ሚሊዮን ዶላር፣ ከሐዋላ 2.2 ሚሊዮን ዶላር መገኘቱንም አንስተዋል። ባንኩ ከሰጣቸው የተለያዩ ብድሮች 120.6 ቢሊዮን ብር የሰበሰበ ሲሆን ከባለፈው ተመሳሳይ ወቅት ጋር ሲነጻጸርም 102.5% ብልጫ አለው ተብሏል። በበጀት ዓመቱ 179.2 ቢሊዮን ብድር ለተለያዩ የኢኮኖሚ ዘርፎች የተሰጠ ሲሆን ከዚህም 34 ቢሊዮኑ ለግሉ ሴክተር የቀረበ መሆኑንም ፕሬዚዳንቱ ገልጸዋል። በበጀት ዓመቱ የተከፈቱትን 124 አዳዲስ ቅርንጫፎች ጨምሮ አጠቃላይ ቅርንጫፎቹ ብዛት 1804 መድረሱንም ገልጸዋል። የባንኩ ደንበኞችም 35.9 ሚሊዮን የደረሱ ሲሆን ከእነዚህ ውስጥም 5 ሚሊዮኑ ያህሉ ከወለድ ነፃ ተጠቃሚዎች ናቸው። ኢትዮጵያና ህንድ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በጋራ ለመስራት ተስማሙ። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ባይሳ በዳዳ በደቡባዊ ህንድ ከሚገኙ የሳይንስ ቴክኖሎጂና ኢኖቬሽን ተቋማት ኃላፊዎች ጋር ተወያይተዋል። በደቡባዊ ህንድ የሚገኙ የቴክኖሎጂ ተቋማት በሳይንስ ቴክኖሎጂና ኢኖቬሽን መስኮች ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በቅንጅት መስራት በሚችሉበት ሁኔታ ላይ መክረዋል። ህንድ ለቡራዩ ልዩ ተሰጥኦ ትምህርት ቤት የአካልና የኦንላይን ባለሙያዎችን ድጋፍ ከማድረግ ባለፈ ኢትዮጵያ የጀመረችውን ምቹ የኢኖቬሽን ከባቢ ሁኔታ የመፍጠር ስራን እንደምትደግፍም አረጋግጣለች። አገራቱ በጀማሪ የቴክኖሎጂ ድርጅቶችና በቴክኖሎጂ ማበልጸጊያ ተቋማት ድጋፍ፣ በባለሙያዎች አቅም ግንባታና በሌሎችም የሳይንስ ቴክኖሎጂና ኢኖቬሽን የትብብር ዘርፎች በጋራ ለመስራት መስማማታቸውን የሚኒስቴር መስሪያ ቤቱ መረጃም ያመላክታል። ለትግራይ ክልል 2.6 ቢሊዮን ብር መላኩን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ድጋፉ ከሐምሌ 2013 ጀምሮ የተደረገ ነው ብሏል። ኮሚሽኑ ከ1 ሚሊዮን ሊትር በላይ ነዳጅ በየብስ ትራንስፖርት ወደ ክልሉ እንደተጓጓዘም ገልጿል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ እንዳስታወቁት በትግራይ በሰው ሰራሽ አደጋ ጉዳት የደረሰባቸው ዜጋዎች ድጋፍ እየተደረገላቸው ነው ብለዋል። በክልሉ ያለው ሕዝብ ተጠቃሚ እንዲሆን እየተሰራ ነው ያሉት ዳይሬክተሩ ከጥሬ ገንዘብ ዝውውር እስከ ነዳጅ ድረስ ያለው ድጋፍ በየብስና በአየር ትራንስፖርት እየተጓጓዘ መሆኑንም አንስተዋል። በጥሬ ገንዘብ ዝውውር እስካሁን ድረስ 2.6 ቢሊዮን ብር በአየር ትራንስፖርት በ96 አጋር ድርጅቶች አማካኝነት መላኩንም ዳይሬክተሩ ጠቁሟል። ኢትዮጵያ በጦርነትና በተለያዩ ችግሮች ስሟ እየተነሳ ባለበት የአትሌቲክስ ቡድኑ የተቀዳጀው ድል ኢትዮጵያ በአንድነትና በጽናት ፈተናዎችን እንደምታሸንፍ ማሳያ ነው ተባለም። ይህንንም ያሉት ሻለቃ አትሌት ኃይሌ ገብረስላሴ ናቸው። የደስታችን ምንጭ ሜዳሊያው ብቻ ሳይሆን አትሌቶቻችን ኢትዮጵያን አሸናፊ ለማድረግ ያሳዩት ትብብርና ህብረት ነው ሲሉም ገልጸውታል። የአትሌቲክስ ቡድኑ በአዲስ አበባ ዋና ዋና ጎዳናዎች ላይ እየተዘዋወረም ደማቅ አቀባበል ተደርጎለታል። ሻለቃ አትሌት ኃይሌ ገብረስላሴ ለአትሌቶቹ በተደረገው አቀባበል ላይ ድሉ ትልቅ ትርጉም እንዳለውና በተገኘው ውጤት ከፍተኛ ደስታ እንደተሰማቸውም ገልጸዋል።
የዘንድሮ ውድድር፣ የዘንድሮ ዓለም ዋንጫ እንዳያችሁት ሩጫ ብቻ አይደለም። Of course በሩጫ ያያችሁት እንደሆነ ከዚህ በፊት ከተመዘገበው ሁሉ የላቀ ድል ነው የተመዘገበው። ከዛ ደግሞ አልፎ እኛ ኢትዮጵያኖች አሁን ያለንበትን ቦታ እንትን ታውቁታላችሁ። ኢትዮጵያ በዓለም ደረጃ በችግር፣ በጦርነት፣ በረሃብ፣ በብዙ ነገሮች ውስጥ ባለችበት በዓለም ላይ ቁንጮ ሆና መውጣቷ ከዚህ የበለጠ ምንን ያስደስተናል? እንደው በዚህ እንትን በእውነት ልጆቻችንን እናመስግን፣ ፈጣሪያችንን እናመስግን።
መላው ኢትዮጵያዊ በድሉ የተደሰተው ባገኘው ወርቅ፣ ብርና ነሐስ ብቻ ሳይሆን የአትሌቲክስ ቡድኑ አባላት በዓለም አደባባይ ባሳዩት ኢትዮጵያዊ አንድነትና ህብረት ነው ብለዋል።
መላው ኢትዮጵያ የተደሰተው በመጣው ወርቅና በመጣው ብር ነሐስ ብቻ አይደለም። ልጆቹ ባሳዩን ኢትዮጵያዊነት፣ አንድነት፣ ልጆቹ ባንጸባረቁትና አገራችንን ከፍ አድርገው ይህን ነው እኛ የምንፈልገው። ተሸንፈው እንኳን እኔ የምልህ አሁን በ5000 ሜትር ወደ ኋላ ሄዳችሁ የሴቶች ብታየው ሜዳሊያ ያላገኘችው አብራ አሁን እንግዲህ ለተሰንበት እዛ አብራ celebrate ስታደርግ ከነ ጉዳፍ ከነ ዳዊት ጋር እነ ታምራት እነ ሙስነት የሚያሳዩን ነገር በእውነት ዘንድሮ እኔ ተጀምሮ እስኪጨረስ ከሩጫ በላይ ነው ሳየው የነበርኩት።
አትሌቶቹ ያሳዩትን አንድነት፣ ህብረትና ትብብር በሌሎች ሀገራዊ ጉዳዮች ላይ በመድገም ሁሉም ኢትዮጵያዊ ለእናት ሀገሩ ሰላምና ልማት በአንድነት ሊነሳ እንደሚገባም ሻለቃ አትሌት ኃይሌ ገብረስላሴ መልእክት አስተላልፏል።
ልጆቻችንን ያመጡትን አንድነት፣ ያመጡትን ህብረት፣ ያመጡትን ኢትዮጵያዊነት ወደ ፖለቲካውም በለው ወደ ኢኮኖሚውም ወደ ሌላውም ውስጥ ከተን በአንድነት ልክ እንደ ልጆቻችን ተነስተን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን ነገር በቃ ከዚህ በኋላ ለኢትዮጵያ የሚያስፈልጋት ኢትዮጵያ የሚያምርባት ፍቅር፣ አንድነት፣ ሰላም ነው።
ኢትዮጵያ በዓለም አትሌቲክስ ሻምፒዮናው አራት የወርቅ፣ አራት የብርና ሁለት የነሐስ ሜዳሊያ በድምሩ 10 ሜዳሊያዎችን በማግኘት ታሪካዊ ድልም አስመዝግባለች። ወደ ውጭ ዜናዎቻችን አልፈናል።
የማሊ ጦር 15 ወታደሮች በታጣቂዎች መገደላቸውን አስታወቀ። ሶስት ንጹሐን ዜጎችም ሕይወታቸውን አጥተዋል። ጥቃቱ በተቀናጀ መንገድ በደቡብ ምስራቅ የሀገሪቱ ክፍል መፈጸሙን ጦሩ የገለጸ ሲሆን በአካባቢው ጂሃዲስቶች በስፋት ይንቀሳቀሱበታልም ተብሏል። የማሊ ጦር በመግለጫው ላይ እንዳወሳው በሶኮሎና በካሉምባ ማዘዣዎች የተቃጣው ጥቃት ከሽፏል። 50 የሚጠጉ ታጣቂዎችም ሕይወታቸውን አጥተዋል። በሞፕቲ የተከፈተው ሶስተኛው ጥቃት ምንም አይነት ጉዳት አላደረሰም። ማሊ ለዓመታት ያህል ከአይኤስና ከአልቃይዳ ጋር ግንኙነት ባላቸው ታጣቂ ቡድኖች እየታመሰች ትገኛለች። የማሊ ወታደራዊ መንግስት ለረጅም ጊዜ የማሊ አጋር የነበረችውን ፈረንሳይን ችላ በማለት ወደ ሩሲያ ፊቱን ማዞሩም እየተነገረ ነው። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ሀገራቸው የኒውክሌር ኃይሏን ለማንቀሳቀስ ዝግጁ መሆኗን እወቁልን አሉ። በኮሪያ ጦርነት መታሰቢያ መርሃ ግብር ላይ ነው ፕሬዝዳንት ኪም ጆንግ ኡን ይህን ያሉት። ከዚህ ባለፈም ፒዮንግያንግ ከዋሽንግተን ጋር በየትኛውም ወታደራዊ ሁኔታ ለመፋለም ሙሉ በሙሉ ዝግጁ ናት ብለዋል። ሰሜን ኮሪያ ሰባተኛውን የኒውክሌር ሙከራ ልታደርግ ነው የሚሉ ወሬዎች እየተናፈሱ ባለበት ወቅት ነው አንድ ቤተሰብ መራሹ ፒዮንግያንግ አደገኛውን መልእክት ስሙት ያለችው። የዩናይትድ ስቴትሱ ነጩ ቤተ መንግስትም ፒዮንግያንግ የኒኩለር ሙከራ ልታደርግ እንደምትችል አሳስቧል። የኪሞቹ ሀገር ኮሪያ በፈረንጆቹ 2017 የመጨረሻውን የኒኩሌር ሙከራ ማድረጓም የሚዘነጋ አይደለም። በኮሪያ ልሳነ ምድር ውጥረቱ አሁንም ተባብሶ መቀጠሉን መረጃዎች ያሳያሉ። በሰሜን ኮሪያ የዩናይትድ ስቴትሱ ልዩ መልእክተኛ ሱንግ ኪም በዚህ ዓመት ፒዮንግያንግ ያልታሰበ የሚሳኤል ሙከራ ማድረጓንም አስታውሰዋል። ከጥር ጀምሮ 31 የሚሳኤል ሙከራዎችን ያደረገች ሲሆን በፈረንጆቹ 2019 ካስወነጨፈቻቸው 25 ሚሳኤሎች በላይ ሆኖም ተመዝግቧል። በተመሳሳይ ጎረቤቷ ደቡብ ኮሪያ አጸፋዊ ምላሽ ለመስጠት በሚል ሰኔ ላይ 8 ሚሳኤሎችን ማስወንጨፏም ዘገባው ልብ ይለዋል። ከ1950 እስከ 53 ድረስ የተደረገው የኮሪያ ልሳነ ምድር ጦርነት በስምምነት ቢቋጭም ፒዮንግያንግ ዩናይትድ ስቴትስን ያንበረከኩበት የድል ቀኔ ነው በሚል በደመቀ ወታደራዊ ሰልፍ በየዓመቱ ታከብረዋለች። ኪም ጆንግ ኡን እንደሚሉትም የዋሽንግተን የኒውክሌር ዛቻና ስጋት ሰሜን ኮሪያ ራሷን ለመከላከል የቤት ስራዋን እንድትሰራ አድርጓታል ይላሉ። ዩናይትድ ስቴትስ የሰሜን ኮሪያን ወታደራዊ ልምምድ በተሳሳተ መንገድ በጸብ አጫሪነት አረዳድ መስሏል ሲሉም ለመተቸት ሞክረዋል።